ሰላም ጤና ይስጥልኝ፣ እንደምንላችኋል ውድ ተመልካቾቻችን፣ ከአባይ ቴሌቪዥን የሚተላለፍላችሁ የዕለተ ረቡዕ ሐምሌ 17 ቀን 2017 ዜና ላፍታ የመረጃ ሰዓታችን ተጀምሯል። ለትግራይ ክልል ፖለቲካዊ ውጥረት ሰላማዊና ፖለቲካዊ መፍትሄ እንዲሰጥ መጠየቁን የአፋር ክልል ፖሊስ ኮሚሽን የፌስቡክ ገጽ ከተቋሙ ቁጥጥር ውጭ መሆኑን በመግለጽ የሚሰራጩ መረጃዎች ትክክለኛ አለመሆናቸውን ክልሉ ማስታወቁን፣ የሐዋሳ ከተማ አስተዳደር በዓመታዊ የገብርኤል ንግስ በዓል ላይ የሚኖርን የዋጋ ጭማሪ ለመግታት ማስጠንቀቂያ መስጠቱን ጨምሮ ሌሎች መረጃዎችን ይዘንላችሁ ቀርበናል። ዜናዎችን እየመራው ሀና ፍስሐ ከእናንተ ጋር ቆይታ አድርጋለሁ። አብራችን ቆዩ። ለትግራይ ክልል ፖለቲካዊ ውጥረት ሰላማዊና ፖለቲካዊ መፍትሄ እንዲሰጥ ተጠየቀ። በትግራይ ጊዜያዊ አስተዳደር ፕሬዚዳንት ሌተናል ጀነራል ታደሰ ወረደ ትዕዛዝ መሰረት በትግራይ ደቡባዊ ዞን የሚገኙ የዞኑ አስተዳደሮች ከስልጣን መውረዳቸው ይታወሳል። በጊዜያዊ አስተዳደሩ ፕሬዚዳንት የተላለፈውን ይህንን ውሳኔ ተከትሎም በትግራይ በተቃዋሚነት የሚንቀሳቀሱ የፖለቲካ ፓርቲዎችና የሲቪል ተቋማት ታጣቂዎችን በማሰማራት ከሚደረጉ የአስተዳደር አካላት የማውረድ ተግባር በመቆጠብ በትግራይ ላሉ ፖለቲካዊ ችግሮች ሰላማዊና ፖለቲካዊ መፍትሄ እንዲሰጥ ጥሪ አቅርበዋል። የተቃዋሚው ባይቶና ከፍተኛ አመራር አቶ ዮሴፍ በረሃ በአሁኑ ጊዜ ትግራይ ውስጥ ያለው ጊዜያዊ አስተዳደር በህወሓት የሚዘወርና የህወሓት አጀንዳዎች ብቻ የሚያስፈጽም ነው ሲሉ መናገራቸውን ዶይቼ ቬለ ዘግቧል። ባይቶናን ጨምሮ በሶስት ተቃዋሚ የፖለቲካ ፓርቲዎች የተመሰረተው ኪዳን ተጋሩ የተሰኘው የተቃዋሚ ፖለቲካ ፓርቲዎች ህብረት ሁሉን አካታች የሆነ እንዲሁም አጀንዳዎች የትግራይ ህዝብ ወቅታዊ ጥያቄዎች ያደረገ የሽግግር አስተዳደር በአፋጣኝ ሊቋቋም እንደሚገባም ጥሪ አቅርበዋል። በተመሳሳይ በትግራይ ደቡባዊ ዞንና በክልሉ እየታየ ነው ስላሉት ፖለቲካዊ ውጥረት መግለጫ ያወጡ በትግራይ የሚንቀሳቀሱ ሲቪል ተቋማት ፖለቲካዊ ልዩነቶች ከንግግር ይልቅ በኃይል ለመፍታት መሞከር በአደገኛ ሁኔታን ያስከተለ ነው ብለዋል። በእንግሊዝኛ Dedicated Tigrayan Diaspora የሚል መጠሪያ ያለውና በትግረኛ ውፊያ ተጋሩ ዲያስፖራ በሚል የሚጠራው ድርጅትም ባወጣው መግለጫ እንዲህ አይነት ድርጊቶች ህዝቦች በመረጡት አስተዳደር ለመመራት ያላቸውን መብት የሚረግጥ ከመሆኑም በላይ ህዝቡን ለስቃይ የሚዳርጉ የፖለቲካ አለመረጋጋትን የሚያስከትሉ ይሆናሉ ብሏል። ያለ ህዝቡ ፍቃድ የሚደረግ የአመራር ለውጥ በምንም መንገድ ተቀባይነት እንደሌለው ያስረዳው ድርጅቱ ሌተናል ጀነራል ታደሰ ወረደን ጨምሮ የአመራር ለውጥ ለማድረግ ውሳኔ ያሳለፉ አካላት ከድርጊታቸው እንዲቆጠቡም አሳስበዋል። የአፋር ክልል ፖሊስ ኮሚሽን የፌስቡክ ገጽ ከተቋሙ ቁጥጥር ውጭ መሆኑን በመግለጽ የሚሰራጩ መረጃዎች ትክክለኛ አለመሆናቸውን ክልሉ አስታወቀ። የአፋር ክልል መንግስት ኮሚኒኬሽን የክልሉ ፖሊስ ኮሚሽን ይፋዊ የፌስቡክ ገጽ በአሁኑ ወቅት ከተቋሙ ቀጥተኛ ቁጥጥር ውጭ በሆነ አካል እጅ ገብቶ እንደሚገኝ በመግለጽ በገጹ የሚጋሩ መረጃዎች ትክክለኛ አለመሆናቸውን ገልጿል። የክልሉ ኮሚኒኬሽን ቢሮ ይፋ ባደረገው መረጃ በገጹ ላይ የሚለቀቅ ማንኛውም አይነት መረጃ የአፋር ክልል ፖሊስ ኮሚሽን ይፋዊ አቋም ወይም መረጃን እንደማይወክል አስታውቋል። ይህ ሁኔታ በመንግስትና አካላት በህብረተሰቡ መካከል በሚፈጠር የመረጃ ልውውጥ ላይ አሉታዊ ተጽዕኖ አሳድሯል ያለው ክልሉ በገጹ ላይ የሚታዩ ማናቸውም ልጥፎች፣ መግለጫዎች ወይም ደግሞ እንቅስቃሴዎች ትክክለኛነት፣ ታማኒነት እንደሌላቸው አስገንዝቧል። የአፋር ክልል ፖሊስ ኮሚሽን የገጹን አስተዳደር ሙሉ በሙሉ በተቋሙ እጅ ለማስመለስ የሚያስችሉ የቴክኒክና የህግ ስራዎች እየተሰራ መሆናቸውንም የኮሚኒኬሽን ቢሮ መግለጫ አስፍሯል። ይህ የማስመለስ ሂደት ተጠናቆ የፌስቡክ ገጹ ሙሉ በሙሉ በተቋሙ እጅ ገብቶ ወደ መደበኛ ስራው ሲመለስ ሁኔታው በይፋ በድጋሚ እስከዚያው ድረስ ግን በአፋር ክልል ፖሊስ ኮሚሽን እንቅስቃሴዎች ወይም በመንግስት መረጃዎች ዙሪያ ትክክለኛና ይፋዊ መረጃዎችን ለማግኘት የክልል ኮሚኒኬሽን ጉዳዮች ቢሮ ይፋዊ የማህበራዊ ሚዲያ ገጾችና ሌሎች እውቅና የተሰጣቸው የመንግስት የመረጃ ምንጮችን ብቻ ማህበረሰቡ እንዲጠቀምም ማሳሰቢያ ሰጥቷል። በገጹ ላይ የክልሉንና የቀይ ባህር ሁኔታን የተመለከቱ አነጋጋሪ የሆኑ መረጃዎችም በአፋርና አማርኛ ቋንቋ የተጋሩ ሲሆን እነዚህ መልእክቶችም የክልሉ ፖሊስ አቋም አለመሆኑንም አንስቷል። ጉዳዩን በተመለከተም እየወጡ ባሉ መረጃዎች ገጹን የሚያስተዳድረው ባለሙያ ክልሉ የጥፋት ኃይሎች ከሚላቸው አካላት ጋር በመተባበር ሀሰተኛ መረጃ እያሰራጨ መሆኑም ተነስቷል።
የሐዋሳ ከተማ አስተዳደር በዓመታዊ የገብርኤል ንግስ በዓል ላይ የሚኖርን የዋጋ ጭማሪ ለመግታት ማስጠንቀቂያ ሰጠ። የሐዋሳ ከተማ አስተዳደር ንግድና ገበያ ልማት መምሪያ በወቅታዊ ሁኔታ ዙሪያ በጥብቅ ማሳሰቢያ አስተላልፏል። ከነገ በስቲያ ቅዳሜ ሐምሌ 19 የሚከበረውን ዓመታዊ የቅዱስ ገብርኤል የንግስ በዓልን አስታከው በሐዋሳ ከተማ አንዳንድ አገልግሎት ሰጪዎች ላይ ከፍ ያለ የዋጋ ጭማሪ እያደረጉ መሆኑን የከተማ ነዋሪዎችና ወደ አካባቢ ያቀኑ በዓል አክባሪዎች ተናግረዋል። ይህንን ተከትሎም የሐዋሳ ከተማ አስተዳደር ንግድና ገበያ ልማት መምሪያም ጥቂት አገልግሎት ሰጪ ተቋማት በዓሉን አስታከው በአንዳንድ አገልግሎቶችና በማረፊያ ቦታዎች ላይ ከወትሮ ውጪ የዋጋ ጭማሪ የሚመስሉ አዝማሚያዎችን እያደረጉ ስለመገኘታቸው ጥቆማዎች ቀርበውልኛል ብሏል። የሐዋሳ ከተማ አስተዳደር በእነዚህ አብዛኛው አገልግሎት ሰጪ ተቋማትን በማይወክሉ ላይ እርምጃ ከመውሰዱ በፊት ቀደም ብለው እንዲታረሙ በጥብቅ ያሳስባል ሲልም ገልጿል። ይህ አይነቱ ድርጊት በተለይም ሁላችንም የአይን ብሌን አድርገን የምናያት ከተማችን የሐዋሳን ስም የሚያጠለሽ ሆኖ እንዳይገኝ ከወዲሁ በመሰል ድርጊት ላይ የተሰማሩ አገልግሎት ሰጪ ተቋማት ከድርጊታቸው እንዲታቀቡ ማስገንዘብ እንወዳለን ሲልም መምሪያው አሳስቧል። መምሪያው በጥቆማው መሰረት በተጨባጭ መልኩ በዓሉን አስታከው ያልተገባ የዋጋ ጭማሪ በማንኛውም አገልግሎት ላይ በሚያደርጉ አካላት ላይ አስተዳደሩ የማያዳግም እርምጃ ይወስዳል ሲልም አስጠንቅቋል። የኢትዮጵያ ህብረት ስራ ኮሚሽን በሪፎርም ስራው ከ28 ሺህ በላይ የህብረት ስራ ማህበራት በሰነድም በአድራሻም እንዳልተገኙ ገለጸ። የኢትዮጵያ ህብረት ስራ ኮሚሽን ምክትል ኮሚሽነር አቶ ሺሰማ ገብረ ስላሴ ላለፉት አንድ ዓመት በህብረት ስራ ማህበራት የሪፎርም ስራ 28212 መሰረታዊ የህብረት ስራ ማህበራት በሰነድም ሆነ በአድራሻም አልተገኙም ሲሉ ተናግረዋል። ማህበራቱን በሰነድም ሆነ በአድራሻ ማግኘት ስላልተቻለ ጥሪ ተደርጎላቸው ቢጠየቁም አልተገኙም ብለዋል። ማህበራቱ ጥሪ ሲደረግላቸው ያለመገኘታቸው ለተዘዋዋሪ ፈንድ ተብሎ ከስራ ዕድል ፈጠራ ጋር ተያይዞ በነበረ ሂደት የተደራጁ እንደሆኑ ገልጸው ሪፎርሙ መረጃን በማጥራት ማህበራት እንድንቀንስ እድል ሰጥቶናልን ብለዋል። በሪፎርም መረጃ የማጥራት ስራ ተሰርቶም 36292 መሰረታዊ የህብረት ስራ ማህበራትና 19 ዩኒዮኖች መሰረዛቸውን የገለጹት አቶ ሺሰማ ምክንያቱም ህጋዊ ስርዓት ተከትለው የህብረት ስራ ማህበራት በራሳቸው ፈርሰው የምስክር ወረቀት መልሰው መሆኑን ገልጸዋል። ማህበር ሲፈርስ ጥንቃቄ ያስፈልጋል ያሉት ምክትል ኮሚሽነሩ የሰበሰበው የህዝብን ገንዘብ በተወሰነ ሰዎች አካውንት ውስጥ ሊሆን ይችላል። የተጠቀሱ ህብረት ስራ ማህበራት ስርዓቱን ተከትለው የምስክር ወረቀታቸውን መልሰው በአግባቡ እንዲፈርሱ ተደርጓል ብለዋል። አንድ የሪፎርም መነሻ የቁጥራቸውን ያህል ኢኮኖሚያዊ ሚናቸውን እየተወጡ እንዳልሆነ የጠቆሙት አቶ ሺሰማ በአሁኑ ወቅትም የቀሩት 89164 የህብረት ስራ ማህበራት ናቸው ሲሉ ለፕሬስ ድርጅት ተናግረዋል። ሪፎርሙ በተጀመረ አንድ ዓመት ተኩል ጊዜ ውስጥም በውህደት የተፈጠሩ ዓላማ ይዘው ያሉ በርካታ የህብረት ስራ ማህበራት እንዳሉም አመላክተዋል። ቱርክ ወደ ሶማሊያ የላከችውን ወታደራዊ ቁሳቁሶች የጫነች መርከብ የሶማሊያ አካል በሆነችው ፑንትላንድ በቁጥጥር ስር መዋሏ ተዘገበ። የሶማሊያ አንድ ግዛት የሆነችው የፑንትላንድ ከቱርክ ለሶማሊያ መንግስት የተላኩ ከፍተኛ ወታደራዊ ቁሳቁሶችን የጫነች መርከብ መያዙ በሁለቱ ወገኖች መካከል ውዝግብ ማስከተሉን ቢቢሲ ዘግቧል። በዚህም የተነሳ የሶማሊያ መንግስት የፑንትላንድ አስተዳደር በዚህ ሳምንት መጀመሪያ ላይ ወታደራዊ ጭነት የያዘችውን መርከብ መያዙ በሀገሪቱ ህገ መንግስት ላይ የተፈጸመ ጥሰትና የባህር ላይ ውንብድና ፈጽሟል በሚል ወንጅሏል። የፌዴራል መንግስት የማስታወቂያ ሚኒስቴር ባወጣው መግለጫ የተያዘው መርከብ በሶማሊያና በቱርክ መካከል በተደረገው የመከላከያ ትብብር ስምምነት መሰረት የቱርክ ሶማሊያ ወታደራዊ ማሰልጠኛ ጣቢያ ንብረት የሆኑ ወታደራዊ ቁሳቁሶችን እያጓጓዘ ነበር ብሏል። የሀገሪቱ ባለስልጣናት ጭነቱ በህጋዊ መንገድና የሀገሪቱንም ሆነ ዓለም አቀፍ ህጎችን የተከተለ መሆኑን ተናግረዋል። መርከቧ በፑንትላንድ የባህር ኃይል ፖሊስ ኃይል የተያዘች ሲሆን ከ6 ቀናት በፊት በአሉላ ዲስትሪክት ሰሜን ምስራቅ ወደብ አካባቢ ወሳኝ ወደሆነው የኤደን ባህረ ሰላጤ ባሬዳ የባህር ዳርቻ ላይ መልሕቋን እንድትጥል ተደርጋለችም ተብሏል። የፑንትላንድ የማስታወቂያ ሚኒስትር እርምጃውን በመደገፍ የጸጥታ ስጋት ተደርገው ሊታዩ የሚችሉ የጦር መሳሪያዎችን በመያዝ በህገወጥ መንገድ ወደ ሶማሊያ ግዛት በመግባት የዓለም አቀፍ የባህር ላይ ህግጋትን ጥሳለች ሲልም ገልጿል። ፑንትላንድ በተጨማሪ መርከቧ የምትንቀሳቀሰው ዓለም አቀፍ አሸባሪ ቡድኖች በሚንቀሳቀሱበት የግጭት ቀጠና ተብሎ በተፈረጀ አካባቢ ሲሆን በዚህም በፑንትላንድ መረጋጋትና ደህንነት ላይ ቀጥተኛ ስጋት ፈጥሯል ብሏል። ግጭቱ በሶማሊያ ማዕከላዊ መንግስትና በፌዴራል አባል ሀገራት መካከል ያልተለመደና ከባድ አለመግባባት መፍጠሩ እንደሚያሳይም ዘገባው ጠቁሟል።
የዕለተ ሐሙስ የዜና ላፍታ የመረጃ ሰዓታችን የተከታተላችሁትን ይመስል ነበር። አብራችሁን ስለቆያችሁ ከልብ እያመሰገን በያላችሁበት መልካም ቀን።